ሰላም ጤና ይስጥልኝ። እንደምን ከረማችሁ፣ እንደምን ሰነበታችሁ የምላችሁ ሀና ጌታቸው ነኝ። እንኳን ወደዚህ ቪዲዮ በሰላም መጣችሁ። ለቻናሌ አዲስ ከሆናችሁ I am ሀና ጌታቸው የሚለው YouTube ቻናሌ ላይ በጣም ጠቃሚ የሆኑ ትምህርት አዘል እንደዚሁም ደግሞ ስራ አፈላለግን፣ side hustle አሰራርን፣ በ digital marketing ላይ እንዴት digital marketing በቀላሉና ገንዘብ በማያስወጣ መንገድ እንዴት እንደምትጀምሩ በጣም ብዙ ነገሮችን እንማማራለን። አዲስ ለመጣችሁ ልጆች welcome እላለሁኝ። እንዲሁም ሄዳችሁ ቻናሌን ተቀላቀሉ፣ subscribe አድርጉ። ሁሌም የምትከታተሉ ልጆች እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። I know ትንሽ ጠፋ ብያለሁኝ። አሁን ግን ተመልሻለሁኝ። በጣም ትንሽ ያው ስራ፣ life፣ ብዙ ነገሮች ተደራርበውብኝ ነው። So አብራችሁ ሁልጊዜም እንደምታበረታቱኝ አሁንም በዚሁ ትቀጥላላችሁ እላለሁኝ። 1 ለ30 የሚል እንትን አለኝ challenge። እሱን እንትን በሉልኝ፣ ቻሌንጅን ተቀላቀሉ። ለአንድ እናንተ ካያችሁ በኋላ ደግሞ ለ30 ሰው share ማድረግ፣ ለ30 ሰው ቻናሌን share ማድረግ፣ የተለያዩ ነገሮች እና የእናንተ ድጋፍ ያስፈልገኛል። ዋናው እሱ ነው። ዛሬ ስለ Study Pool እንነጋገራለን። Study Pool የሚባለውን website ሰምታችሁ ታይታችሁት ለማታውቁ ልጆች ዛሬ ጥሩ ዜና ይዤላችኋለሁ። ከዚህ በፊት ሰምታችሁት ግን ምንም ነገር ያላረጋችሁበት ደግሞ ዛሬ ትንሽ እንነጋገርበታለን። Okay። ስለዚህ ስለ Study Pool፣ Study Pool ምንድን ነው? ምን ማድረግ ትችላላችሁ? እንዴት ገንዘብ መስራት ትችላላችሁ በ Study Pool የመሳሰሉትን። ከዛ በመጨረሻ ላይ ደግሞ ማስታወቂያ አለኝ። ማስታወቂያው ለሁለት ሰዎች የሚሆን የስራ እንትን opening አለኝ። Okay። ይህ ማስታወቂያ ኢትዮጵያ ላላችሁ ልጆች ብቻ ነው። አሜሪካ ውስጥ ላለ ሰው አይመለከተውም። ኢትዮጵያ ያላችሁ ልጆች ማስታወቂያውን በደንብ እዩና web developer የሆናችሁ ልጆች አንድ ሁለት website ኦችን create እንድታደርጉ ለእኛ ለኢትዮጵያ community ዎች አዘጋጅተናል። ስለዚህ መጨረሻ ላይ አስቀምጥላችኋለሁ link ኡን፣ እንዴት ሄዳችሁ follow up አድርጋችሁ እንዴት አድርጋችሁ ደግሞ resume ያችሁን submit እንደምታደርጉ። እንግዲህ የተመረጣችሁ ሁለት ልጆች ይህንን ስራ ትወስዳላችሁ ማለት ነው። Okay, so እሱን ወደ መጨረሻ ላይ እንነጋገራለን። ከዛ በፊት ስለ Study Pool እንነጋገር። Okay, so Study Pool ምንድን ነው? Okay, Study Pool የሚባለው website አሁን ወደ screen ኤ ላይ share አደርጋችሁና ብዙ ነገሮች block አድርገውኛል። Hopefully I'm gonna get there. Okay። ስለዚህ ወደ screen ኤ ላዙራችሁና እዚህ ላይ የምታዩት Study Pool ይባላል። Okay፣ ይህ website ከዚህ በፊት አውርቼበታለሁ። ምናልባት more detail አልገባሁበት ስለሆነ ብዬ ዛሬ ለብቻው ልስራራበት ብዬ ነው። Study Pool ላይ you actually ገንዘብ መስራት ትችላላችሁ፣ earn ማድረግ ትችላላችሁ። የምትችሉትን ያህል፣ እናንተ የፈለጋችሁትን ያህል ገንዘብ። እዚህ የምታዩቸው ለምሳሌ አሁን featured contributor ተብለው ምን ያህል እንደሰሩ እዚህ ላይ ያሳይዋችኋል ማለት ነው። Okay, so Study Pool ን ለመቀላቀል ሁለት አይነት መንገድ በ Study Pool ላይ መቀላቀል ትችላላችሁ፣ አብራችሁ መስራት ትችላላችሁ። አንደኛው እዚህ ጋር የምታዩት አለ አይደለ? Sell docs ይላል። የተለያዩ document ኣችሁን በመሸጥ። ምን ማለት ነው? Document ማለት ለምሳሌ ትምህርት ቤት ውስጥ የተሰጣችሁን homework ኦች፣ assignment ኦች፣ essay ዎች፣ የተለያዩ ነገሮችን እዚህ ላይ share በማድረግ ሰዎች not only ገንዘብ ሲገዙት ብቻ ሳይሆን click አድርገው ስላዩት ብቻ እናንተ የምትከፈሉበት መንገድ sell doc በጣም easy ቀላል መንገድ ነው። ሌላው ደግሞ become a tutor ይላል። አያችሁት? Become a tutor ትንሽ sign up አድርጎ እነሱ ጋር ለመግባት ከበድ ያለ ይመስለኛል። I'm gonna show you፣ ግን ብዙ ሰዎች ቶሎ አይቀበሉንም ምናምን ይላሉ። ግን becoming a tutor ማለት ያው እናንተ እንደ አስጠኝ ሆናችሁ ሰዎችን በምትፈልጉት field፣ በምትፈልጉትና ሳይሆን በምታውቁት field ላይ አስጠኝ መሆን ማለት ነው። እና በጣም ጥሩ ይከፍላሉ አስጠኝ ስትሆኑ ማለት ነው። እዚህ ላይ የምታዩት በምን በምን ላይ መስራት ትችላላችሁ። Tutor መሆን ብትፈልጉ ወይ document ኣችሁን ማስቀመጥ ፈልጉ በቢዝነስ ላይ፣ humanitarian፣ mathematics፣ programming፣ science፣ And so forth, okay። እያንዳንዱን እየገባችሁ ደግሞ detail ማየት ትችላላችሁ። ቢዝነስ ውስጥ ምን አለ? Accounting አለ፣ advertisement አለ፣ Excel አለ፣ my favorite thing, okay። So Excel ማወቅ ለሚፈልጉ ሰዎች Excel ማስተማር፣ Facebook marketing ማስተማር ለምትፈልጉ ሰዎች Facebook marketing ን ማስተማር ትችላላችሁ። በ programmer IT field ውስጥ ላላችሁ የተለያዩ field ኦች ላይ ያላችሁን document ትምህርት ቤት የተማራችሁበትን አምጥታችሁ እዚህ ላይ ማስቀመጥ ትችላላችሁ። ወይም ደግሞ tutor ሆናችሁ ተቀጥራችሁ እነሱን ደግሞ በ SQL ላይ ነው፣ በ C+ ላይ ነው፣ በተለያየ ነገር በ Python ላይ ነው፣ Java ላይ ነው፣ .NET ላይ ነው። ብዙ ብዙ መንገዶች አሉት ማለት ነው እና ሰፊ ነው field ኦቹ በፈለጋችሁት መንገድ እናንተን በሚመስላችሁ። So how you gonna become a tutor, okay? When you trying to become a tutor የሚለውን እዚህ ጋር መታችሁ click ስታደርጉት ምን ይላችኋል? Earn money, answer study questions, you can earn up to 7000 monthly። ይሄ የእያንዳንዱ የየሰው ይለያያል። Okay, so ግን በወር እስከ 7500 ድረስ earn የሚያደርጉ ሰዎች አሉ ነው የሚለው። እያንዳንዱ እንደየራሱ ይለያያል ማለት ነው። Okay, እና ይሄንን ለማመልከት you gonna go here, apply now የሚለውን ትገባላችሁ። Okay, apply now ላይ ስትገቡ ምንድን ነው የሚጠይቃችሁ? አሁን እኔ ይሄኛውን let me login እዚህ ላይ እና እዚህ ጋር ያመጣሁላችሁ እንትን አድርጌላችኋለሁ screenshot። እሺ፣ because apply አድርጌ ያለው ገና አልተቀበሉኝም የ tutor ለማድረግ። ግን እኔ apply ሳደርግ የሄድኩባቸውን step ኦችን እዚህ ላይ በ presentation አስቀምጬላችኋለሁ። ይህም presentation የምትፈልጉ ልጆች ደግሞ iamhannagetachew.com የሚል website ላይ ሄዳችሁ under information tab ገብታችሁ መውሰድ ትችላላችሁ። ይሄንን እያያችሁ sign up እንድታደርጉ። በጣም ትንሽ sign up ኡ ትንሽ challenge ያደርጋል። Okay, so መጀመሪያ ላይ እንደሚጠይቃችሁ ይሄ ልንትናችሁን ስማችሁን፣ last name ኣችሁን ይጠይቃል። ከዛ አገራችሁን ትመርጣላችሁ። ኢትዮጵያን አይቻለሁኝ። Click ስታደርጉ ኢትዮጵያን ብላችሁ መምረጥ ትችላላችሁ። ከዛ የት እንደምትኖሩ ያላችሁበትን ቦታ ምናምን ትመርጣላችሁ። ከዛ submit ስታደርጉ ስልክ ቁጥር አስገቡ ይላችኋል። የት ሀገር ነው ስልክ ቁጥራችሁን አገር ስትመርጡ ስልክ ቁጥራችሁን ታስገባላችሁ። በዛ ስልክ ቁጥራችሁ verification code ይላክላችኋል። Then you go to sign up። ከዛ በኋላ ስለ education ኣችሁ ይጠይቃሉ። Okay፣ ብዙ ጊዜ ዝም ብዬ ነካኳሉ። Education ኣችሁን ይጠይቃሉ። የት ነው attend ያደረጋችሁት school? School ኡን ካገኛችሁት እዚህ ላይ ጻፉት። Okay፣ ለምሳሌ አሁን አዲስ አበባ ዩኒቨርሲቲ እዚህ ላይ ይኖራል። ካጣችሁትና ግን school ኡ ከሌለ እዚህ ጋር በ manually መጻፍ ትችላላችሁ ማለት ነው። እና የተማራችሁትን ትምህርት ትሞላላችሁ። Have you ever been school teacher? ከዚህ በፊት የትምህርት ቤት ውስጥ አስተማሪ ከሆናችሁ yes ማለት ትችላላችሁ። Do you have another professional affiliate with academic institution? ከዚህ ስለ digital marketing በጣም ነው የማወራው። ገብታችሁ YouTube channel ላይ ያሉትን ቪዲዮዎች እዩዋቸው። Affiliate የምትሰሩ ከሆነ ከሌሎች institution ኦች ጋር yes ማለት ትችላላችሁ። ብዙዎቻችሁ maybe no ነው የምትሉት እገምታለሁ። No ትላላችሁ ማለት ነው። Okay፣ ከዛ በኋላ work experience ይጠይቃችኋል። Work experience ኣችሁን ከ job title employee ው አርጋችሁ በስነ ስርዓት እዚህ ጋር መጻፍ አለባችሁ። Mentor የምሰጣቸው ልጆች ይህን ነገር ታውቃላችሁ። Job ማን ነው work experience ኣችሁን ስታስቀምጡ አሁን ካላችሁበት ትጀምሩና ከዛ ወደ በፊት የሰራችኋቸውን፣ okay። አንዳንድ ጊዜ በመጀመሪያ በፊት የሰሩትን ከዛ ታች ያለው ደግሞ አሁን currently የሚሰሩት፣ እንደዛ አይነት resume አይጻፍም። እሺ፣ ስለዚህ አሁን currently የምትሰሩትን ከዛ ቀጥላችሁ ቀጥላችሁ ያላችሁትን ማለት ነው። Have you ever been school teacher? ይሄን ቅድም እንትን ያልኩት ነው፣ ደጋግሜ screenshot ስላነሳሁት ነው። And then you go that one, ይሄንን work experience ታወራላችሁ። ከዛ background አለ። ምን አይነት subject ነው prefer የምታደርጉት? Okay፣ እዚህ እንግዲህ የራሳችሁን ቢዝነስ ነው፣ ኢንጂነር ነው፣ whatever፣ humanities ነው፣ program፣ whatever፣ ቅድም ያየናቸው ማለት ነው። So you pick፣ እናንተ የምትፈልጉትን pick ታደርጋላችሁ። Okay፣ ከዛ እኔ አሁን ቢዝነስ ነው የመረጥኩት መጀመሪያ ላይ because አንደኛው master ኤ በ business leadership ነው የሰራሁት። International business leadership actually ከ master ም አልፎ EMBA ነው። So I'm really good at it ብዬ ነው የምገምተው። እና ያንን pick ሳደርግ ሶስት ጥያቄዎችን መመለስ አለብሽ። Written skill ይጠይቃሉ። Okay፣ እንዳያችሁት እዚህ ጋር ቢዝነስ ነው የመረጥኩት። በቢዝነስ ስለመረጥሽ written skill ሽን ማየት አለብን። ይሄን ከ ChatGPT ላይ መውሰድ አትችሉም። ከ Grammarly ላይ መውሰድ አትችሉም። Whatever የተለያዩ AI የሆኑ text ኦችን መጻፍ አትችሉም። Be careful። እሺ፣ ምንድን ነው የሚጠይቃችሁ? ከ200 እስከ 500 word ትጠየቃላችሁ። በእጅ የተጻፈ አይሆንም፣ በኮምፒውተር መጻፍ አለበት ይላል። Must type handwriting እዚህ ጋር 200፣ must be free from plagiarism, okay, including any text generated by artificial intelligence such as ChatGPT. Any artificial intelligence AI ን በመጠቀም ምንም መጻፍ አትችሉም። Proper grammar practice and no spelling mistake, okay። ጥሩ የሆነ አጻጻፍ grammar ኣችሁን አስተካክላችሁ ምናምን የምትሰሩት ማለት ነው። እነዚህን document ኦች በደንብ አድርጋችሁ እወቁ። Comma column ኡ እንዴት semicolon ኦችን ምናምን፣ I don't know፣ ካሌጅ ውስጥ ቀመስ የሆናችሁ ሰዎች APA format እንዴት እንደምትሰሩ፣ citation እንዴት እንደምታስገቡ ሳታውቁ አትቀሩም ብዬ ገምታለሁ። ካላወቃችሁ ደግሞ ሚስጥር ልንገራችሁ። ለምሳሌ የምትፈልጉትን link ChatGPT ላይ አስቀምጣችሁ በ APA format cite አድርግልኝ፣ እንዴት አድርጌ ነው citation የማስቀምጠው? ChatGPT ን ጠይቁት። እኛ ስንማር I still have that book፣ መጽሐፍ ነው። በመጽሐፍ ተደርጎ እንዴት አድርገን ነው citation የምናስገባው? እንደዛ ነበር የተማርነው። Anyway አሁን ጊዜ እየተቀየረ ነው። ደስ ይላል። So በመጻፍ ያለባችሁ እዚህ ላይ እንደሚለው በ APA citation ነው የምታደርጉት ይላል። እዚህ ጋር፣ oh sorry፣ ምንድን ነው የሚለው? 100% original መሆን አለበት። Okay, 100% plagiarism ያለው ከሌላ website ላይ ከምን ላይ ምናምን አምጥታችሁ ልክ ስታስገቡት እዚህ ጋር upload ስታደርጉት እራሱ ይነግራችኋል። 100% ካልሆነ it will say denied ነው የሚያደርጋችሁ። Okay፣ ስለዚህ እሱን አድርጉ። Skill assessment ኣችሁን ስሩ። ከዛ በኋላ business essay ጻፍኩኝ። በምን ላይ ነበር የጻፍኩት? I think በ X ላይ ነው። በ X ላይ፣ ድሮ ትዊተር በሚባለው ማለት ነው። እና ኢሎን ማስክ ምንድን ነው፣ እንዴት ነው ምናምን ስለሱ በቃ ያለኝን አመለካከት ሀሳቦች ነው። ከኢሎን ማስክ ከገዛ በኋላ freedom of speech አሁን እዛ ውስጥ ገብቼ bore አላርጋችሁ። Anyway እሱን ሰራሁኝ። ከዛ በኋላ ሌላ አንድ መረጥኩኝ ማለት ነው። ይሄ ትዊተር የመረጥኩት ማለት ነው። ከነዚህ ውስጥ ምረጫ አንዱን አለኝ። ትዊተርን መረጥኩኝ። የ Twitter acquisition ን እሱን ሞላው። ከዛ የሚቀጥለው ምንድን ነው የምትመርጪው አለኝ። ቢዝነስ ተጨረስኩኝ። ከዛ ኢኮኖሚክስን መረጥኩኝ because I feel like I'm okay with economics, I guess። ከዛ economics essay ን ሰራሁኝ፣ ጨረስኩኝ። Okay፣ ከዛ በመጨረሻ ላይ ሁለቱንም 100% no plagiarism pass አደረግኩኝ። ከዛ የፓስፖርት ወይም ደግሞ driving license ካላችሁ ከነዚህ አንዱን ታስገባላችሁ፣ upload አድርጋችሁ ታስገባላችሁ። እንደገና ደግሞ እንዴት ነው ያደረግኩት? እንደዚህ አገናኝቼ ሁለቱን ይዤ ማለት ነው እንትኔን driving license ኤን እና በሆነ በወረቀት KYC፣ okay፣ KYC ምናምን ብዬ ጽፌ እዚህ ጋር እንደምታዩት ማለት ነው KYC for study pool ብላችሁ ትጽፋላችሁ። KYC for study pool ብላችሁ ትጽፉና ከፓስፖርታችሁ ከሆነ ከፓስፖርታችሁ ጋር ወይም ከ driving license ኣችሁ ጋር እንዲይዛችሁ ፎቶግራፍ ትነሳላችሁ። እንደምታዩት ማለት ነው። እንደዚህ ፎቶግራፍ ተነስታችሁ ከዛ ትልካላችሁ። ያንን submit ስታደርጉ ምን ይላችኋል? ከዚህ በኋላ ገንዘቡ እንዴት እንደሚከፈል ነው። በጣም ወድጀው ለእናንተ ዛሬ ላመጣው የፈለኩት ኢትዮጵያ ላላችሁ ልጆች በ ACH, which is ከ bank to bank ማለት ነው።
Transfer ያደርጋሉ። በቼክ ሊልኩላችሁ ይችላሉ። ይሄን ደግሞ በ M-Pesa, which I don't even know, በዛም ሊልኩላችሁ ይችላሉ። PayPal አላቸው፣ Payoneer አላቸው። ስለ PayPal፣ ስለ Payoneer ወደኋላ ገብታችሁ YouTube ቻናሌ ላይ ያሉትን በጣም ብዙ ቪዲዮዎችን check አድርጉ። Transfer wire ያደርጋሉ። በ wire ይልኩላችኋል ከባንካችሁ ቀጥታ። በ Swiss code ኣችሁን፣ yeah, SWIFT code ኣችሁን ተጠቅመው በ transfer wire ሊያደርጉላችኋል። በ Western Union ይልኩላችኋል። ስለዚህ ገንዘብ መቀበያ መንገድ የለውም ብሎ እዚህ ላይ ከስንፍና በስተቀር ምንም አይነት excuse ሊኖራችሁ አይችልም ማለት ነው። Okay, so ያንን ታደርጋላችሁ። በዛ መንገድ ነው ክፍያው እንዴት እንደሚከፈላችሁ። Mobile notification ኣችሁን on አድርጉ ይላል። Plagiarism agreement ኡን sign አድርጉ። ከዚህ በኋላ tutor ም ሳደርግ document ም ሳስቀምጥ ምንም አይነት የራሴን ስራና የራሴን እውቀት እንጂ ከምንም ጋር ከ generative AI በመጠቀም አልሰራም የምትለውን click ታደርጋላችሁ። ከዛ ያን ካደረጋችሁ በኋላ ስለ plagiarism የሰራችሁትን argument እዩት። Plagiarism የሆነ ስራ ሰርታችሁ ካገኙ እስከ 100 ብር ምናምን $100 ድረስ ሊቀጧችሁ እንደሚችሉ ምናምን action ም ሊወስዱ እንደሚችሉ ምናምን ነገር ይናገራሉ። ከዛ permanently ም ban ሊያደርጓችሁ ይችላሉ። Okay, ያንን ነው sign የምታደርጉት። ከዛ እንደዛ ካደረጋችሁ በኋላ application ኣችሁ submitted ይላል። Okay, so እስከ 12 ሰዓት ምናምን ይፈጃል ይላል። እሱን ጠብቁ። በኢሜይላችሁ ሊልኩላችሁ ይችላሉ ማለት ነው። ስለዚህ ይሄንን ይመስላል። ይሄንን presentation ከፈለጋችሁት iamhannagetachew.com ላይ under information አስቀምጥላችኋለሁ። ገብታችሁ step by step እንደዚህ እንዳሳየዋችሁ እየሄዳችሁ follow እያደረጋችሁ አብራችሁ እዛ ላይ መማር ትችላላችሁ ማለት ነው። እንዳያችሁት I submitted። አሁን I'm waiting until access ኡን እንግዲህ approve አድርገው ከሰጡኝ እናያለን። ከዛ ማስተማርን በጣም የምወደው ነገር ስለሆነ ሰራበታለሁ በጣም ተስፋ አደርጋለሁ። ከዛ በተረፈ ግን ስለ ትንሽ sell document ለማሄድ ማለት ነው በጣም ቀላል ነው። አሁን ያሳየኋችሁን process ሁሉ መሄድ አያስፈልጋችሁም። All you just gotta do sell document ማድረግ እፈልጋለሁ ትላላችሁ። እዚህ ጋር ስትመጡ you just sign up, that's easy። ወዲያው ነው የምትገቡት። እንደዚህ ቅድም እንዳሳያችሁ አይነት process የለውም። እዚህ ላይ እንደምታያቸው እነዚህ ሰዎች ምን ያህል sell document በማድረግ እንደሸጡ ያሳያል ማለት ነው። Okay, ስለዚህ sell document ስታደርጉ document ኣችሁ ጥሩና መጥፎ የሚባሉ document ኦች እንዳሉ እዩ። እዚህ ገብታችሁ like check አድርጓቸው essay ዎቹን። ለምሳሌ bad የሚባለው ምንድን ነው? ጥሩ የሚባለው ምን አይነት ነው? ምን አይነት ነው ተቀባይነት? ይሄኛው math practice quiz ነው። Okay, so maths በተለይ አሁን እኛ ሀገር በተለይ እንደ maths፣ እንደ chemistry፣ physics፣ economics የመሳሰሉ ነገሮች ላይ በጣም ጎበዝ ነን እና እነዚህ ነገሮች ላይ በጣም በኃይለኛው ልትሰሩበት ትችላላችሁ። የራሳችሁን በተለይ የሰራችሁትን እንትኖች document ኦች በማስገባት፣ okay፣ ይሄ guide ኣችሁ ሊሆን ይችላል። Good content ምን ይመስላል፣ bad content ምን ይመስላል፣ እነዚህም በደንብ አይታችሁ you can come right here። እኔ እስካሁን ድረስ upload አላደረኩም። Upload your document to earn up to $10 per doc view። Okay, የሚከፈላችሁ ሲገዛ ብቻ ሳይሆን ገብተው ሲገዙ ነው። Okay, ገብተው እና ሲገዙ ሳይሆን ሲያዩት በ view ራሱ ይከፍሏችኋል ማለት ነው። እና እዚህ ጋር መታችሁ upload ታደርጋላችሁ። Okay, በደንብ ደግሞ እየገባችሁ እንግዲህ እኔ time ኡንም እንዳልወስደው አሁን በደንብም ራሱ እየገባችሁ አንብቡት። በጣም በጣም ጠቃሚ ነገሮች አሉት። የተለያዩ መጽሐፎች ካሏችሁ ከመጽሐፉ ላይ ራሱ solve እያደረጋችሁ አንዳንድ problem ኦችን እዚህ ላይ ራሱ post ማድረግ ትችላላችሁ። በደንብ እያያችሁት ለምሳሌ አሁን mathematics ላይ ብትመጡ algebra ላይ ነው፣ calculus ላይ በጣም ጎበዝ የሆናችሁ ልጆች like set theory ን ስትሰሩ probability ን በደንብ እንደዚህ አይነት መጽሐፎች ራሱ ካላችሁ እንትን እያደረጋችሁ በራሳችሁ መንገድ እየሰራችሁ document ኣችሁን እዚህ ላይ post ማድረግ ትችላላችሁ። Tutor ከተቀበሏችሁ፣ approve ከተደረጋችሁ ተማሪዎችን በመቀበል ማስተማር ትችላላችሁ ማለት ነው። Okay, so እንግዲህ ይሄኛው መቼም ለኢትዮጵያም ለአሜሪካም የትኛውም ዓለም ላይ ለምትኖሩ ልጆች ምን አይነት income ልስራ፣ በተለይ ደግሞ ትንሽ ቀለም ለሆናችሁ ልጆች በጣም ጠቃሚ ይመስለኛል። እንዲሁም ደግሞ የግድ ቀለሜ መሆን የለባችሁም። ትምህርት ቤት የተማራችሁበት ምናምን pass ያደረጋችኋቸውን document ኦቻችሁን ቁጭ ከምታደርጉት ከላፕቶፓችሁ አውጥታችሁ እዚህ ላይ ያስቀምጡትና see how much money you can make. አይጎዳችሁም። Sign ለማድረግ free ነው። Study becoming tutor ለመሆን free ነው። Once they get there የራሳቸውን ኮሚሽን በእርግጥ ይወስዳሉ፣ ግን I think it's worth it, okay, it's worth it, worth it, worth it ነው የምለው። Hopefully link ኡንም የዚህ link ከዚህ ከታች አስቀምጥላችኋለሁ። ገብታችሁ በእኔ link ገብታችሁ sign up አድርጉ እላለሁኝ። አሁን ወደ እንትኑ እንመለስ ማለት ነው፣ ወደ ስራው። Okay, so ሁለት ስራዎች አሉኝ። ኢትዮጵያ ላላችሁ ልጆች ይህንን opportunity ልከፍትላችሁ ፈልጋለሁ። እነዚህ ስራዎች ለሁለት የተለያዩ እንትኖች community ዎች website create ማድረግ ነው ለነሱ። እነዚህ website ኦች የተለያየ content ውስጣቸው ማስገባት አለባችሁ። የተለያየ format ይጠይቋችኋል። Experience ከሆናችሁ እሺ። አሁን ሀናን ልታታሏት አትችሉም። ከዚህ በፊት አንድ ሁለት ልጆች እንደዚሁ work Upwork ላይ ብዙ አይነት ነገሮች አሉ። Anyway እዛ ውስጥ አሁን እኔ አልገባም። ግን genuine የሆናችሁ really ስራውን ለምትሰሩ ሰዎች ይህንን እድል ለእናንተ ብሰጣችሁ ደስ ይለኛል። ብዙ ልጆችን አናግሬ ከ Upwork ይልቅ በቀጥታ እንስራው ነው ያሉኝ እና Upwork ላይ ላስቀምጠው ነበር። So ከዚህ ቪዲዮ ስር link ኡን አስቀምጥላችኋለሁኝ። ገብታችሁ ለስራው አመልክቱ። ሁለት ልጆች ነው የምፈልገው፣ አንድ ለአንዱ website፣ አንደኛው ለአንደኛው website። Okay፣ አንዴ ብቻ ተሰርቶ የሚያልቅ አይደለም። ያንን website create ካደረጋችሁትና build ካደረጋችሁ በኋላ ደግሞ የእናንተ responsibility ይሆናል maintain ማድረግ፣ የተለያዩ information ኦችን ማስቀመጥ፣ እንደዚህም so forth on። Okay, so ይሄንን እድል አያምልጣችሁ። ጥሩ opportunity ነው። ትንሽ ብትሆን የምትሰሩባት ገንዘብ ታገኛላችሁ ብዬ ገምታለሁኝ። ለአንዴ ብቻ ሳይሆን እንዲሁ ለቀጣይ የሆነ አብራችሁ ልትጓዙ የምትችሉት አይነት መንገድ ማለት ነው። እና እውቀቱ ያላችሁ truly የምታውቁ ልጆች እንጂ ዝም ብላችሁ for the sake of it please apply አታድርጉ። ጊዜ ወስጄ resume ውን በደንብ ስለማየው በ field ኤም ስለሆነ የሚያውቀውና የማያውቀውን ለመለየት ለእኔ ቀላል አይሆን ከባድ የሚሆንብኝ አይመስለኝም። So ከዚህ ቪዲዮ ስር link ኡ አስቀምጥላችኋለሁ። እየገባችሁ apply, apply, apply አድርጉ። እሺ፣ እንግዲህ ይህን ይመስላል። I know ጥፍት ብያለሁኝ። Hopefully በመጥፋቴም ደግሞ ጥሩ ነገሮች ይዤ የመጣ ይመስለኛል። እንዳትረሱ like፣ subscribe፣ share ማስደረግ ቪዲዮን። በጣም view እየቀነሰ ነው። የ YouTube መጥፎ part ኡ እንቅስቃሴ ከጠፋ ሁሉ ነገር እየጠፋ ይመጣል እና I need you guys፣ እሺ፣ I need you guys to be on ሁሌም ከጎኔ እንድትሆኑ፣ የተለያዩ ነገሮችን ሳወጣለት ብዙ ሰዎች share እንድታደርጉልኝ motivation የሚሆኑ እላለሁኝ። ዋናው ዓላማዬ በስራ field፣ በ business field፣ በተለያዩ side hustle እንትኖች field ኦች ላይ የምችለውን አቅም share ማድረግ ነው። ከእናንተ የምጠብቀው ብዙ ነገር የለም። Seriously የምታውቁ ታውቁኛላችሁ። በገንዘብ ከፍላችሁ የምትሰሩትን ነገር ሳይሆን በነፃ የምትማሩትን ነገሮች ነው በብዛት ማመጣላችሁ። እንግዲህ ይህንን ይመስላል የዛሬው ቪዲዮ። እንደገና like፣ subscribe፣ share ማድረግን እንዳትረሱ እላለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።